ይህን ፕሮግራም ስፖንሰር ያደረገላችሁ ታፋሽን ነው።
ሀብት፣ ሰላም፣ ፍቅር፣ ጤና፣ ምህረት፣ እምነት፣ ጥበብ፣ ማስተዋል ይብዛላችሁ። ዓለማችን ላይ ችግር የምንላቸው ነገሮች የሚከሰቱት ከእነዚህ ነገሮች እጥረት ነውና። ወደ ገደለው ከዙቲ ጋር። በዛሬ ቆይታችን የምናደርገው ራስን መውደድ ላይ ነው። ራስን መውደድና ራስ ወዳድነት ብዙዎቻችን ይምታታብናል። ራስን መውደድ ማለት ራስን ማክበር፣ ተፈጥሮን መውደድ፣ ራስን መቀበል መቻል እና እኔ የተባረኩ ነኝ ብሎ ማመን ራስን መውደድ ነው። ራስ ወዳድነት ማለት ደግሞ ለእኔ ብቻ፣ እኔ ብቻ፣ ራሴ ብቻ የምንል ከሆነ ደግሞ ራስ ወዳድነት ነው። እኔ ከሞትኩ ሰርዶ አይብቀል እንዳለችው እኔ ብቻ፣ ለእኔ ብቻ፣ እኔ እስካለው የምንል ከሆነ ራስ ወዳዶች ነን ማለት ነው። እኔ ተባረኩ ነኝ ብለን ደግሞ ስለ ራሳችን በራስ መተማመን ያለን ከሆነን ደግሞ ራሳችንን እየወደድን ነው ማለት ነው። እና ራሱን መውደድ የማይችል ሰው በመሰረቱ ሌሎችን ሊወድ አይችልም። ሌሎችን ለመውደድ፣ ሌሎችን ለማስቀደም፣ እኛ እንዲደረግብን የማንፈልገውን ነገር ሌሎች ላይ ላለማድረግ መጀመሪያ ራሳችንን መውደድ ይገባናል። ምክንያቱም ባልንጀራን እንደ ራስ ውደዱ ነው የሚለው እና እንደ ራስ ለመውደድ ቅድሚያ ምን አለ ማለት ነው? ራስን መውደድ አለ ማለት ነው። እና ራሳችንን መውደድ ስንል ከተለያዩ ነገሮች አንጻር ሊሆን ይችላል። ከእድሜ አንጻር ሊሆን ይችላል። ቤት ውስጥ ለምሳሌ ስናድግ ታላቅህን አክብር፣ ለታላቅህ እንዲሁን ሲባል እኔ ለምን ታላቅ ሆኜ አልተወለድኩም የምንል ከሆነ፣ በቃ ያለንን እድሜ መቀበል ካልቻለን፣ ያም ራስን አለመውደድ ነው ማለት። በቃ ታላቅ አለኝ፣ እኔ ደግሞ ታናሽ ነኝ፣ ስለዚህ ታላቄን አከብራለሁ፣ ታናሼንም አከብራለሁ፣ ያም ደግሞ እኔን መልሶ ያከብራል በሚል አይነት ስሜት ስንንቀሳቀስ ሁላችንም የተለያየ አይነት ነገር ነው ያለን። ልዩነት በራሱ በእርግጥ ውበት ነው እና በመልክ እንለያያለን፣ በቁመና እንለያያለን፣ በአቋም እንለያያለን፣ በአመለካከት እንለያያለን፣ በተፈጥሮ በጣም የምንለያየው ነገር አለ። ለምሳሌ ሴትና ወንድ ተብለን ተፈጥረናል። እኔ ለምን ሴት ሆኜ ተፈጠርኩኝ የምንል ከሆነን ራሳችንን እየተቀበልነው አይደለም፣ የተፈጠርንበትን ማንነት እየወደድነው አይደለም ማለት ነው። በቃ ሴት ሆኜ ተፈጠርኩኝ ደስተኛ ነኝ። ወንድም ደግሞ ወንድ ለምን ሆኜ ተፈጠርኩ፣ ሴት ብሆን ኖሮ እኮ እንዲሆን ነበር ብሎ የሚያይበት እይታ ሊኖር ይችላል። ግን ወንድም ወንድ ሆኖ ስለተፈጠረ፣ ሴትም ደግሞ ሴት ሆና ስለተፈጠረ የተፈጠርንበትን ነገር መውደድ ማክበር ስንችል፣ ወይ ደግሞ መልካችንን እንደዚሁ አይተነው ኢትዮጵያዊ ሰው እንለያለን አይደለ? ቻይናዊ እንለያለን፣ ጃፓናዊ እንለያለን፣ አውሮፓዊ እንለያለን። እና ለምን እኔ ኢትዮጵያዊ ሆኜ ተፈጠርኩ የምንል ከሆነ ራሳችንን አሁንም ቢሆን አልወደድነውም ማለት ነው። በነገራችን ላይ እኔ ኢትዮጵያዊነቴን በጣም ነው የምወደው እና ለሚዲያ አይደለም እንደዚህ የምለው፣ ግን በቃ ኢትዮጵያ ውስጥ ሆኜ መፈጠሬ የራሱ ያደግኩበት መንገድ አለ። ያደግኩበትን መንገድ እወደዋለሁ። ኢትዮጵያ ውስጥ ያለው የጉርብትና ህይወት፣ social life የሚባለው ነገር፣ ያለውን ነገር እንዳለ በህይወት ያሳለፍኳቸው ምዕራፎች እወደዋለሁ እና ሁሉም ሰው በቃ የተፈጠረበትን ነገር እኔ በዚህ ነገር ተፈጥሬያለሁ እና ያለውን ነገር ማክበር ቢችል ጥሩ ነው የሚሆነው። ለምሳሌ ብዙ ሰዎች አጭር ነሽ ይሉኛል፣ እኔ መካከለኛ ነኝ እላለሁ። ቁመቴን ግን እኔም እወደዋለሁ ማለት ነው። እና በቃ አጭሩ ለምን አጭር ሆንኩኝ፣ ረጅሙ ለምን ረጅም ሆንኩኝ፣ መካከለኛው እንዲህ ብሆን ኖሮ፣ ብዙ የምንሰጣቸው አስተያየቶች አሉ። ግን ማወቅ ያለብን ነገር ማንም ፍጹም ሆኖ የተፈጠረ የለም። ማንም ሙሉ በሙሉ 100% perfect ሆኖ ያለ ሰው የለም። በቃ የሆነ ጉድለታችንን የምንሞላው የሆነ አካል ጋር ነው። እኛ በሆነ ነገር ከሆነ ነገር የተሻለ ልንሆን እንችላለን። ሌላውም ደግሞ ከኛ በሆነ ነገር የተሻለ ሊሆን ይችላል። ግን ማወቅና መመልከት መረዳት ያለብን ነገር ልዩነት በራሱ ውበት ነው። ሁላችንም ተመሳሳይ ብንሆን፣ አመለካከታችን ተመሳሳይ ቢሆን፣ እይታችን ተመሳሳይ ቢሆን፣ አስተሳሰባችን ተመሳሳይ ቢሆን፣ መልካችን ተመሳሳይ ቢሆን፣ ቁመናችን ተመሳሳይ ቢሆን ህይወት አሰልቺ ትሆን ነበር። ፍላጎታችን ቢመሳሰል፣ ሁሉም ሰው ፓይለት መሆን ቢፈልግ፣ ሁሉም ሰው ዶክተር መሆን ቢፈልግ፣ ሁሉም ሰው ወይ ጋዜጠኛ መሆን ቢፈልግ ህይወት በጣም አሰልቺ ትሆን ነበር። ግን በቃ የተለያየ ፍላጎት አለን፣ የተለያየ ተፈጥሮ አለን። አንዳችን ወፍራም ልንሆን እንችላለን፣ ግን ደግሞ ሌላ ደግሞ ጥሩ ነገር ሊኖረን ይችላል። አንዳችን ቀጭን ልንሆን እንችላለን፣ ግን ደግሞ ሌላ ደግሞ የተለየ ነገር ሊኖረን ይችላል እና መረዳትና ማወቅ ያለብን ነገር ምንድን ነው? ልዩነት በራሱ ውበት ነው። ዓለም አንድ ብትሆን ኖሮ፣ ሁሉም ህዝብ ተመሳሳይ ቢሆን ኖሮ ቅድም እንዳልኳችሁ ህይወት በጣም አሰልቺ ትሆን ነበር እና ውበታችን መለያየታችን ነው እና በልዩነት መሀል ደግሞ ያለንን ነገር አክብረን መቀበል መቻል አለብን። የተፈጠርንበትን ሁኔታ ልንወድ ይገባል። በድጋሚ ልደግመው ነው። ሴትም ሴት ሆና በመፈጠሯ፣ ወንድም ወንድ ሆኖ በመፈጠሩ፣ ኢትዮጵያዊ ኢትዮጵያዊ ሆኖ በመፈጠሩ፣ አንድ የሌላ ሀገር ዜጋ ቻይናዊ ቻይናዊ ሆኖ በመፈጠሩ በቃ ደስ ሊለን ማንነታችንን ልንወደው ይገባል እንጂ አንዳችን ከአንዳችን በምንም አናንስም፣ በምንም አንበልጥም። የአንዳችንን ጎዶሎ አንደኛችን እንሞላዋለን ማለት ነው። እና እንደኔ እምነት ይሄ ወሳኝ ርዕስ ነው። ሁላችሁም አስቡበት። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልን። Like፣ subscribe፣ share እንደተለመደው አድርጉ። መልካም ጊዜ ይሁንላችሁ።